በሀገራዊ ምክክር ሂደት ውስጥ የአካል ጉዳተኞች ተሳትፎና ሚና ላይ ሀገር አቀፍ ውይይት እየተደረገ ይገኛል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በመድረኩ ላይ ባስተላለፉት መልእክት አካል ጉዳተኞች በሀገራዊ ምክክር ላይ በንቃት በመሳተፍ የበኩላቸውን ሚና እንዲወጡ ጥሪ አቅርበዋል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ ይህ መድረክ ለአካል ጉዳተኛው የተለየ መድረክ ነው ሲሉም ተናግረዋል። ፍቅርተ ከበደ ተጨማሪው ልታደርሰን በቀጥታ መስመራችን ላይ ትገኛለች። ፍቅርተ እንደምናለሽ? በመድረኩ የተነሱ ሀሳቦች ምን ይመስላሉ?
አመሰግናለሁ ላይኩን። እንዴት ውላችኋል ተመልካቾቻችን? እንደሚታወቀው የኢትዮጵያ ብሔራዊ የምክክር ኮሚሽን አካታች የሆነ ምክክርን ለማድረግ የተለያዩ ስራዎችን እየሰራ እንደሆነ ይታወቃል። እንግዲህ ወደ ስራ ከገባበት ባለፈው 2 ዓመት ከ6 ወር ውስጥ የተለያዩ ስራዎችን እየሰራ አሁን ደግሞ በተለያዩ አካባቢዎች የአጀንዳ ማሰባሰብ ስራ ላይ ይገኛል። ታዲያ ከነዚህ አጀንዳ ከማሰባሰብ ጋር በተያያዘም እንዲሁም ደግሞ አጠቃላይ አካታች ከሆኑ ስራዎች መካከል ደግሞ አካል ጉዳተኞችን አሳትፎ የመስራቱን ስራ በትኩረት እየሰራበት መሆኑንም እንግዲህ ገልጿል። ዛሬ በሀገር አቀፍ ደረጃ ከተለያዩ ክልሎች የተወከሉ አካል ጉዳተኛ ወጣቶች በአዳማ ከተማ እንግዲህ ከምክክር ኮሚሽኑ ጋር ውይይት እያደረጉ ነው የሚገኙት። በዚህ ምክክርና ውይይት ላይ በዋናነት ባለፉት ጊዜያት ምን አይነት ስራዎች ተሰርተዋል፣ በተለይ ደግሞ አካል ጉዳተኛውን ያማከሉ ስራዎች ተሰርተዋል የሚለው ሀሳብ በዋናነት እንግዲህ የሚንሸራሸር ነው የሚሆነው። የተለያዩ ጉዳዮች በተለይ ከዚህ ከአካል ጉዳተኛ ጋር በተያያዘ ከሀገራዊ ምክክር ሂደቱ ጋር በተያያዘ ውይይቶች ይደረጋሉ ተብሎ ይጠበቃል። ለ2 ቀናት ነው ይህ የውይይት መድረክ ቆይታ የሚኖረው ማለት ነው። በዚህ መድረክ ላይ እንግዲህ ንግግር ያደረጉት የኢትዮጵያ ብሔራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር እንግዲህ እንዳሉት በዋናነት መሰራት ያለበት አካል ጉዳተኛ በቋሚነት አካል ጉዳተኛ በተለይ የሆኑት ላይ ከሀገራዊ ምክክር መደረጉ በጣም ጠቀሜታ እንደሚኖሩ ይህ ትልቅ እድል ከፋች መሆኑን ነው የተናገሩት። ምክንያቱም አንድ ሀገር ሀገራዊ ምክክር ነገሮች ላይ ተሳትፋ ነገሮችን ማስተካከል ካልቻለች በዋናነት ገፈት ቀማሽ ከሚሆኑት መካከል አካል ጉዳተኞችና ሴቶች ተጠቃሽ ናቸውና በዋናነት መስራት ለነሱ ደግሞ ምቹ የሆኑ ነገሮችና ጥያቄዎቻቸውንም የሚመለሱበት መድረክ ማመቻቸት አስፈላጊ በመሆኑ ይህ የሀገራዊ ምክክር ኮሚሽን በዋናነት እንግዲህ ምክክሩን ከማድረግና ከማመቻቸት ጋር ተያይዞ መስራት አለበት። ሆኖም ግን አካል ጉዳተኞችም ጥያቄዎቻቸውን ወደፊት ይዘው በመምጣት ጥያቄዎቻቸው ምላሽ እንዲያገኙ መስራት አለበት የሚል ጉዳዩን ነው ያነሱት። ይህ መድረክ የተዘጋጀው በኢትዮጵያ ሀገራዊ ምክክር ኮሚሽንና በኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በጥምረት እንደመሆኑ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተርም እንግዲህ ሀሳብ አንስተው ነበር። ይህ መድረክ ትልቅ እድል ነው የዛሬው መድረክ ብለዋል። ከዚህ በፊት በተለይ በአዲስ አበባ በነበረው የአጀንዳ ማሰባሰብ ስራ ሀሳብ እንዲሁ አካል ጉዳተኞች ተሳታፊ ሆነው አጀንዳዎቻቸውንም ሲያቀርቡ ነበረ። ግን አሁንም ደግሞ በዋናነት መሰራት አለበት። ከዚህ በፊት የአካል ጉዳተኞች ችግሮችን ሲያነሱ የነበሩት አካል ጉዳተኞች ሳይሆኑ ሌሎች ነበሩ። ስለዚህ አካል ጉዳተኛው ጉዳዩን ጉዳይ ነው ብለው የራሱ ጉዳይ እንደመሆኑ በትኩረት መስራት አለበት። ይህንን እድል መጠቀም አለበት። እንግዲህ ሊከሽፍበት አይገባም። ሀገራዊ ምክክር ለአካል ጉዳተኛው ደግሞ የራሱን የሆነ ነገር ይዞ የሚመጣ ነውና በትኩረት ሊሰራበት ይገባል የሚል ሀሳብ ነው የተነሳው። እንዲሁ አካል ጉዳተኛ ተሳታፊዎቹ ይህን ሀሳብ በዋናነት እንግዲህ ሀገራዊ ምክክሩ በርካታ ነገሮችን ይዞ ይመጣል የሚልም ተስፋ አድርገዋል። ሁሉ መሳተፍ እንዳለበት እንግዲህ በአንድ ሀሳብ ያነሱት ጉዳይ ሆኗል ማለት ነው። ላይኩን ለአሁን ያለኝ መረጃ ይህንን ይመስላል። ወዳት።